አሁን ከእሷ ጋር አይደለም አይደል? አሁን ህይወትም የሚያበላሸው ይሄ ከሆነ ለምንድን አታውልቅ? ና ያውልቀው። እሺ በላይ ና ያውልቀው። ይሄንን
ለምን አውልቅ ትለኛለህ?
ይሄን ካደረክ በኋላ አንተ ህይወት ላይ ችግር የተፈጠረ ያለ ቢሆንስ ለምንድን ማትነቃው?
ቀለበት ይሄ ከአንገት ሐብል ጋር ምን ያገናኘዋል እንዴ? ከስጦታ ጋር አንተ ለምንድን ነው ይሄንን የማታወልቀው? አውልቅ አንተ ይሄንን።
ይሄ ምን አሁን ይሄና ያንተ ምን አገናኘው?
አውልቀው፣ ይሄንን አውልቅ። ምን ይሰራል?
ለምንድን ነው አንተ
አንድ እኮ ነው፣ ብር አይደለ እንዴ? ምንድን ነው ልዩነቱ? ብር እኮ ነው ይሄ።
በዚህ አይደለም በዚህ ተሰርቶብን ሊሆን ይችላል። ህይወታችሁ ላይ ገብታ ምትል እንትን የሆነ ችግር የፈጠረችው እሷ ከሆነ መሳደብ ምንድን ነው? ሌላ ነገር ውስጥም ሊገባ ይችላል። ገብቶሃል? ግን ተጠንቅቀ እንድታስብ ነገር በቃ አውጥተህ check አድርግ እስቲ።
ምን ነው check የሚደረገው? አሹ ምንድን ነው ይሄንን ይሄ ወጥቶ ምንድን ነው? ቢያንስ እንኳን ልጄን ማቀፍ ባልችል ይሄንን ግን ይዘህልኝ እንድትሄድ
ለምን? አይ ጥሩነት እኮ ለምን በግልጽ ወጥቶ እንዲታይ ለምን አታደርግም? በቃ
እኔ አልፈልግም። በቃ ሰው ይጥላኝ፣ እኔ ችግር የለውም። እኔ ፈጣሪ ነው ያቀኝ ላቅልኛል። የልቤ ብቸኛ ሰው
ይሄንን በእናትህ ልለምን ተውና ልለምን አውጣ ይሄንን አውልቅ ይሄን ነገር ልለምን።
በፍጹም በፍጹም ይዘህ ሂድልኝ።
ኧረ
ብቻ ብዬ ይቅር ባትለኝም ቢያንስ ልጄን እኔ ማየት ፈልጋለሁ። ገባ?
ልጅህን እኮ ናይ ማየት ትችላለህ፣ ግን ነገሮች ሰላም ቢሆኑ።
ፎቶ እንኳን የለም።
አይቻልም። ና ፎቶ እኔ አሁን ስልኬ ላይ የለም፣ ምንም ስልኬ ላይ የለም። ይዤ ወጣሁት ነገር አዎ
ፎቶ አላስነሳለችው ብዬ አውቀህ ነው። እሺ ፎቶ ቢያንስ አሳየኝ። እሺ
እና እንደዛ አይደለም ስለ አሁን ላይ ፎቶ ልክልሃለሁ።
ቀስ ብለሽ ምናምን ደውለህ
እሱን ችግር የለውም። እሱን ቃል እገባልሃለሁ አትልም።
እኔ እንጂ ለሀሳብሽ ተቃራኒ ሆኜ፣ እኔ እንጂ ፍቅሬን የገፋውኝ አይኔንም ጨፍኜ እኔ ያለው አንገቴንም መድፋት ማቀርቀር ያለብኝ እኔ ያለው ምን በወጣሽ አንቺ አትሳቀቂብን። እኔ ነኝ እኔ ነኝ የዳረኩሽ ጦርም ያኖርኩኝ እኔ ነኝ ያንተ።
ሰላም ሰላም፣ የተወደዳችሁ ውድ የአሹ ቲዩብ ቤተሰቦች እንደምን አላችሁ? እኔ ቸሩ መድኃኒዓለም ክብሩ ይስፋ በጣም በጣም ደህና ነኝ። እናንተ እንደምን አላችሁ? አለውኝ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከዚህ ቀድሞ በተለቀቀው ቪዲዮ አይታችኋል። ናሂ ቤት ድረስ መጥቶ ያለውን ነገር አይታችኋል። እንግዲህ ብዙዎቻችሁ ከውብዬ ጎን ሁን፣ ከውብዬ ጋር ሁን፣ አትለያት፣ አንተም እንደ ሌሎቹ እንዳትቀያየር ምናምን ብላችሁ ብዙ ነገር ነግራችኋልና እኔ እንግዲህ ማንነቴን ያያችሁ ይመስለኛልና ከጎኗ ነኝ፣ እስካሁን ድረስ አልተለየዋትም። በሚያስፈልግ ነገር ሁሉ ከጎኗ ስትወልድም ደግሞ ወልዳ ወደ ቤትም ስትመጣ እስካሁን ድረስ ከጎኗ እንደሆንኩኝ አይታችኋል። እና በዚህ አጋጣሚ እንኳን ማርያም ማረችሽ ብዬ ማለት ፈልጉ ሰዎች ያላላችሁ ብዙዎቻችሁ ብላችኋል እና ያላላችሁ ደግሞ በዚህ ቪዲዮ እየገባችሁ እንኳን ማርያም ማረችሽ በሏት። እና ባለፈውም ደግሞ ለውብዬ ቻናል ክፈትላት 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 አላችሁ። ከሙቤ ጋር ሆነን አዲስ ቻናል ከፍተናል ማለት ነው። በዛም ደግሞ አላሳፈራችሁ ቤተሰቦች፣ በጣም በእናንተ ተማምኜ የነበረ በቃ እግዚአብሔር በቃ ሁላችሁም ገብታችሁ subscribe አድርጋችሁ አሪፍ ነው። አሁን ላይ አሪፍ እየሄደ ነው ያለው፣ ምርጥ ነው። በጣም እንወዳችኋለን። እንደማታሳፍሩን ደግሞ እናውቃለን ማለት ነው። እና ውድ ቤተሰቦቻችን ዛሬ ደግሞ እኔ በአዲስ ቪዲዮ መጥቻለሁ። እኔንም እስቲ subscribe እያደረጋችሁ አበርታችሁ። እኔ እናንተን ቃል እንደምሰማ እናንተም እስቲ እኔን ቃል እየሰማችሁ subscribe አድርጉ፣ share አድርጉ፣ like አድርጉ። እንወዳችኋለን። አርጉ የምንላችሁ አታርጉ ማለት ሳይሆን ያላረጋችሁ subscribe ያላረጋችሁ subscribe፣ subscribe ያረጋችሁ ደግሞ like እያረጋችሁ አበረታቱኝ ማለት ነው። እስቲ እኔንም ደግሞ አበረታ። እዛ ውስጥ ያለውን ነገር አይታችኋል፣ የተፈጠረውን ነገር ሁሉንም ነገር አይታችኋል። እና ውድ ቤተሰብ የእናንተን ሀሳብ አስተያየት እየተቀበልኩ እኔ ደግሞ ለእናንተ ቪዲዮ እሰራለሁ ማለት ነው። ባልኩት መሰረት ነው እስካሁን እየተገኘ ያለሁት ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። በዚህ አጋጣሚ ውብዬ በጣም ደህና ናት፣ ልጇን በጣም ደህና ነች። ምንም የሚያሳስብ ነገር የለም። ያው ከናሂ ጋር ያሉ ነገሮች እስከሚፈቱ ድረስ እስካሁን ድረስ ሰላም ነው። ያው በክፉ መንገድም እንደማታዩብኝ አውቃለሁ። ያው ከናሂ ጋር ትላንት የነበረውን ትንሽ አለመግባባቶችን አይታችሁ በመጥፎ ነገር እንደማትረዱ አውቃለሁ። ያው እሱም ልጁን ለማየት ፈልጎ ነበር፣ በጣም ፈልጎ ነበር። አሳዝኖኛል ወንድሜ እንደዛ ሲሆን በጣም ነው የተሰማኝ ማለት ነው። የምር በጣም ነው ቅር ያለኝ። ገብቶ በቃ ቤት ያለውን ነገር እንትን ቢያስተካክልና ነገሮች ቢስተካከሉ ደስ ይለኝ ነበር። እና ዛሬ ምንድን ነው ይዘህልን የመጣኸው ምናምን ብትሉኝ፣ ዛሬ ናሂ ደውሎ ላገኝ እፈልጋለሁ ናውጣ ብሎኛልና ምን ሊለኝ ነው? ምን ሊነግረኝ ነው? ለምንድን ነው የጠራኝ? እና እስቲ እሱን አብረን እናያለን። ውድ ቤተሰቦቻችን ለምን እንደፈለገ ምሰጥ ነገር አለ ብሎኛል። እስቲ ምን ሊሰጠኝ ነው? በነገራችሁ ላይ እኔ እንደናንተ ይሄ አንገቱ ላይ የተደረገውን ነገር ስጦታውን እንዲበጥስ እንዲጥል ዛሬም ተጽዕኖ አደርጋለሁ። ገብቷችኋል? ዛሬም ተጽዕኖ አደርጋለሁ ማለት አውልቅለዋለሁ። አንገቱ ላይ ያስቀመጠውን ነገር የተሰጠውን ነገር እንዲያወጣና ወደ ቤቱ እንዲመለስ ነው የኔም ፍላጎት፣ እንዲታረቁ ነው ማለት ነው። እና በተቻለኝ አቅም አንገቱ ላይ ያለውን ነገር እንዲያስወጣ ከዛ ወደ ሰላሙ እንዲመለስ ወደ ቤቱ እንዲመለስ ነው ማድረግ የምፈልገው ማለት ነው። እና ከመጀመሪያም ካያችሁ የኔ ፍላጎት እንዲታረቁ አንድ ላይ እንዲሆኑ ነው። እና ምሰጥ ነገር አለ ብሎኛል። ምን እንደሆነ እኔ አላቅም፣ እሰጥሃለሁ ብሏል። ያው ቤት መግባት አልቻለም፣ ውብዬንም ሊያናግራት አልቻለም። ያው ቤት ቢገባ እንኳን ውብዬን ሊያናግራት አልቻለም፣ ሊገናኙ አልቻሉም፣ ሊያወሩ አልቻሉም። እና እስቲ ምንድን ነው ሊሰጠኝ ያሰበው? በዚህ አጋጣሚ እኔ ደግሞ አንገቱ ላይ ያለውን ነገር እንዲያወልቅ አስገድደዋለሁ ማለት ነው። እንደ ወንድም አስገድደዋለሁ። ለመጀመሪያ ነው ናሂን እንደዚህ አግኝቼ ሳወራው፣ ከዚህ በፊት በማይመቻቹ ሁኔታ ነበረ ምናምን። ዛሬ ግን እነግረዋለሁ። አንገት ላይ በቃ ያለውን ነገር አውጣ፣ የምር አንገት ላይ ያለውን ነገር አውጣ፣ በግልጽ ማለት ነው አውጣ እለዋለሁ። ምክንያቱም ምንም አይጠቅምም። የምር ይሄ እንደዚህ እንዲሆን ያደረገው ነገር ያ ከሆነ ያውጣ አንገቱ ላይ ያለው በቃ seriously አንገቱ ላይ ያለውን ነገር ስጦታውን ሁለቱም አስጥለዋለሁ። በቃ እና ውድ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ እስቲ ይሄን ቪዲዮ ለሁሉም ሰው እንዲደርስ አድርጉ። እንወዳችኋለን፣ እናከብራችኋለን። ፈጣሪ ሀገራችንን ሰላም ያድርግልን። ናሂ እስኪመጣ ድረስ አብረን እንጠብቀዋለን ማለት ነው። ሲመጣ ያለውን ነገር አሳያችኋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያም ከኢትዮጵያም ውጭ ያላችሁ እንዲሁም በተለያዩ ሀገራት ላይ ያላችሁ በስራም ያላችሁ ሁላችሁንም የእኔ ተከታዮች ሆናችሁ ወዳችኋለሁ። Subscribe አድርጉ፣ subscribe አድርግ፣ አንተም subscribe አድርግ፣ አንቺም subscribe አድርግ፣ አበረታቱኝ ማለት ነው። በጣም ወዳችኋለሁ። ተከታተሉ። እሺ ውድ ቤተሰቦቻችን፣ አይ በጣም እያስጠበቀኝ ነው። Already አሁን ደርሻለሁ ብሎኛል። ስልክ ደውሎልኝ ነበረ፣ እየመጣ ነው። እንግዲህ ያለውን ነገር አብረን የምንከታተል ይሆናል፣ እናንተ የምታዩት ይሆናል። እና እስቲ እቃ አቀብልሃለሁ ምናምን ብሎኛል። ምንድን ነው የሚሰጠኝ የሚለውን ነገር እናያለን። እና ያለውን ነገር ፈጣሪ ሁሉን ነገር እንዲያስተካክለው ምኞታችን ነው፣ ጸሎታችንም ነው። እንዴት ነህ? ሰላም ነው? እንዴት ነህ?
ሰላም እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለሁ። እንዴት ነህ?
ቆይታ እንዴት ነው?
ውብዬ ደህና ናት?
ውብዬ ደህና ነች። ምንም አትልም።
ትንሽ ለውጥ አለ?
አዎ እግዚአብሔር ይመስገን።
Surgery ውስ እንዴት ነው?
አሪፍ ነው። ያው በ surgery ነው የወለደችው። ያው ታውቃለህ ያለውን ነገር ቁስል ነው። ቁስሉም እንግዲህ ለመዳን ትንሽ ጊዜ ያስፈልጋል። ያው በተቻለን አቅም ማዘርም አሉ፣ የሶል ሚስትም ሰላም አለች። በቻልነው አቅም እየተንከባከብናት ነው። እንግዲህ እንዳንተ ባይሆንም፣ እንዳንተ ሆነን ባይሆንም እንግዲህ በቻልነው አቅም እየተንከባከብን ነው።
እኔ አሁን ብቻ እኔ ናፍቀውኛል፣ ስለ ልጄም ውብዬም ናፍቀውኛል። ትንሽ ጥሩ ስሜት ላይ አይደለሁም ያለሁት። በቃ እንደውም በቃ ለዛ ነው እኔ አሁን ውስጤ በቃ አይምሮዬ በጣም እንትን እያለኝ ነው። ብቻ ውብዬ ይቅር ባትለኝም ቢያንስ ልጄን እኔ ማየት እፈልጋለሁ። ገባህ?
ልጅህን እኮ ናይ ማየት ትችላለህ፣ ግን ነገሮች ሰላም ቢሆኑ።
ፎቶ እንኳን የለም።
አይቻልም። ና ፎቶ እኔ አሁን ስልኬ ላይ የለም፣ ምንም ስልኬ ላይ የለም። ይዤ ወጣሁት ነገር አዎ
ፎቶ አላስነሳለች ውብዬ? አውቀህ ነው። እሺ ፎቶ ቢያንስ አሳየኝ። እሺ
እና እንደዛ አይደለም ስለ አሁን ላይ ፎቶ ልክልሃለሁ።
ቀስ ብለሽ ምናምን ደውለህ
እሱን ችግር የለውም። እሱን ቃል እገባልሃለሁ አትልም። ነገሮች ግን መጀመሪያ ይስተካከሉ። ገብቶሃል? ትላንትም እንዳልነው ነው። እኔ ናይ አንድ ነገር ልጠይቅ እንደ ወንድም ማለት ይሄ አንገት ላይ ያለውን ነገር ለምን አታወልቀው? ቢቀርብስ ምን ያደርግልሃል? ይሄ
ለምን ላውልቃሽ?
ናይ አውልቀው፣ የምር እሺ በለኝ። እኔን ስማኝ። ምን አሁን ከእሷ ጋር አይደለም አይደል? አሁን ህይወትም የሚያበላሸው ይሄ ከሆነ ለምንድን አታወልቀው? ናይ አውልቀው። እሺ በለኝ። ናይ አውልቀው ይሄንን ነገር።
ስለ በቃ ለዚህ ነው እንዴ እኔ እኮ የጠራው እኮ በቃ እኔ ቢያንስ ፎቶ ታሳየኛለህ ብዬ ነው።
እኔ እኮ አሳያ እሱን ትኩረት አድርጌ ሳይሆን ነገሩ
ለምንድን ነው እዚህ ላይ ትኩረት የምታደርገው? ስጦታ እኮ ነው። ሰው አክብሮ የሰጠውን ስጦታ እንዴት ነው አውጣ የምትለኝ?
ልክ ነው እኮ ግን ማን ያውቃል? የሰው ነገር አይተው
የምን የሰው ነገር ምንድን ነው? ምንድን ናት? እሷን ለመናገር ፈልገህ ነው ይሄን ሁሉ
አይደለም። እንደዛ ተረጋጋና እኔ እኮ
ለምንድን ነው እንደዚህ አንተ ለምን እንደምትጠምዳት ምን ማለት ነው? አውጣ ምናምን ማለት
አንተን ደግፍ አውጣው። አንተን ደግፌ እኮ ነው የመጣሁት እኔ አንተን እኮ ነው።
እኔ አታናደኝ። Seriously በቃ
አንተ ለምንድን ማትሰማኝ? ተረጋጋ።
ይሄ ምን ችግር አለው?
ምንም ችግር የለውም። እንደ አሁን አንድ
ችግር ከሌለው አእምሮ እኔ እኮ በአእምሮ የተጎዳ ሰው እኮ ነኝ። በእናትህ እኔ ልጄን አላየሁም። ልጄ ናፍቃኛለች። እኔ ልጄ ለእኔ ምን ማለት እንደሆነች እኔ ነኝ የማውቀው። ውብዬ ናፍቃኛለች። እኔ ቢያንስ ይሄንን አድርሰው ውለታው አለኝ። ካልቻልክ ደግሞ በቃ ተው፣ ካልፈለክ ይዤ ልሂድ።
ለምን እንደዚህ አምርረህ እንትን ትላለህ አንተ?
በቃ እኔ የተጎዳው ሰው ነኝ። በቃ ለምን አውልቅ ትለኛለህ?
ይሄን ካደረግክ በኋላ አንተ ህይወት ላይ ችግር የተፈጠረ ያለ ቢሆንስ ለምንድን ማትነቃው?
ቀለበት ይሄ ከአንገት ሐብል ጋር ምን ያገናኘዋል እንዴ? ከስጦታ ጋር አንተ ለምንድን ነው ይሄንን የማታወልቀው? አውልቅ አንተ ይሄንን።
ይሄ ምን አሁን ይሄና ያንተ ምን አገናኘው?
አውልቀው፣ ይሄንን አውልቅ። ምን ይሰራል?
ለምንድን ነው አንተ
አንድ እኮ ነው፣ ብር አይደለ እንዴ? ምንድን ነው ልዩነቱ? ብር እኮ ነው ይሄ።
በዚህ አይደለም በዚህ ተሰርቶብን ሊሆን ይችላል። በቃ ሚለውን ጠርጥር እስቲ። በቃ ተው
እንደዚህ ነገር እኔ ተው፣ እኔ አይመቸኝም። በቃ አትናገራት ከዚህ በኋላ።
እሺ አንተ አሁን ለምንድን ነው እኔን የጠራኸኝ? ለምንድን
እኔ በቃ እኔ ልጄን ማሳየት ከቻልክ ልጄን እንድታሳይ፣ ካልሆነ ግን እኔን ስጦታ እንድታደርስልኝ ነው። በቃ ለልጄ እኔ አልብሰህ በቃ ያንን ነው የምፈልገው።
አደርስ። እሺ
በቃ ቢያንስ እንኳን ልጄን ማቀፍ ባልችል ይሄንን ግን ይዘህልኝ እንድትሄድ
ለምን? አይ ጥሩነት እኮ ለምን በግልጽ ወጥቶ እንዲታይ ለምን አታደርግም? በቃ
እኔ አልፈልግም። በቃ ሰው ይጥላኝ፣ እኔ ችግር የለውም። እኔ ፈጣሪን ያቀኝ ላቅልኛል የልቤን
እሱ እኮ አሁን እሺ አሁን አይደለም ና እኔ እኮ እንደ ወንድ
እኔን ክፉ ነው አይደለም የምትለው፣ ፈጣሪ ግን ክፉ አይለኝም አይደል? በቃ እኔ አንተን ከማስደስት ፈጣሪን ላስደስት። በቃ በቃ መብት ነው።
ለምን አትረዳኝም?
ደስ እንዳለ መናገር ደስ እንዳለ አንተም መስደብ ትችላለህ።
ለምን አትረዳኝም?
እንደ ሌሎቹ ተደርበህ አንተም መስደብ ትችላለህ።
እኔ እኮ ያ እኔ
ግን የልቤን ደግሞ የሚያውቀው አንድ ፈጣሪ አለኝ። ለዛ እኔ ምንም አልጨናነቅም። ሰው ወደደኝ አልወደደኝ አልጨናነቅም። ከወደዱኝ ይውደዱኝ፣ እንዲወዱኝ አላስገድዳቸውም። ገባ? በጉቦ አይደለም ደግሞ ሰው እንዲወደኝ
በስራ ነው ሰው እንዲወድ የምታደርገው። ልክ ነው። ግን በቃ ተው የተባልከውን ለምን አተውም? ተው የተባልከውን መተው
ይሄን ከማውለቅ ጋር ምን ያገናኘዋል? ቆይ አሹ፣ ቆይ አንተ እንዴት ነው የምትናገረው?
ለምንድን የምትከራከረኝ?
ከዚህ ጋር ምን ይገናኛል?
አንተ ስንት ነገር እንደ ወንድም ተነጋግረን ተው የምትለኝን ነገር ሰማለሁ አይደል?
እኔም ሰማሁ እኮ። ይሄንን ግን እኔ አውልቅ አትበለኝ። በቃ እኔ በቃ ለሁሉም እኔ ይሄንን እንዴት ነው አውልቅ ሰው ስጦታ አክብሮ የሰጠው እንዴት ነው አውልቅ የምትለኝ አንተ?
እሺ እኔ ምንድን ነው ማድረግ የምችለው? እሺ አንተን አሁን እኔ እኮ ምንድን ነው
ይሄንን ስጥልኝ። እኔ ሌላ እኔ ካንተ ምንም አልፈልግም። ከዚህ በላይ እኔ ካንተ ጋር መጨቃጨቅ አልፈልግም።
ለምንድን ነው እሺ አንተ እንደዚህ የምትሆነው? ለምንድን ነው እንደዚህ ሆንከው? ለምንድን ነው እኮ እኔ ይሄን ተቀበልኩ እሰጥሃለሁ፣ ግን ተናግረህ አስጨርሰኸኝ ነው መሄድ ያለብህ።
No በቃ እፈልጋለሁ። እኔ ይበቃኛል።
ተናግረህ አስጨርሰኸኝ እኮ ይሄን አክብሬ መጣሁ ተቀበልኩ አይደል? አክብሬ መጥቼ ተቀበልኩ አይደል?
የምፈልገው ሌላ እኔ ጭቅጭቅ አልፈልግም። ይሄንን ለማስወለቅ ነው እንዴ እኔ የጠራኸኝ?
ምን አለበት ብታወልቅ? እኔ አሁን ደውዬ አንተን አይደል የደወልክልኝ? እንገናኝ አልከው አንተን አይደል? ግን ሳስበው በቃ አውልቀው ምን ያደርጋል
እንዴ? አላወልቅም እንዴ? በግድ ነው እንዴ? ቆይ
ምን ችግር አለው? ናይ ምን ችግር አለው? ምን ችግር አለው? ምን ችግር አለው?
አውልቄ ምን ላድርገው? ይሄንን እንዴ ስጦታ ይጣላል? ሰው አክብሮ የሰጠ ስጦታ ይጣላል? ቤት ሀገር ባህል ነው። ንገረኝ። ያለነው እኮ ኢትዮጵያ ውስጥ ነው።
ምንድን ነው? እሺ ናይ አንተ ህይወትህን ለማስተካከል እኮ ነው የኔ አይደለም አይደል ይሄ ነገር።
ልጅቷንስ ለምን ትሳደባለህ?
እኔ እኔ ናይ ህይወታችሁ ላይ ገብታ ምትል እንትን የሆነ ችግር የፈጠረችው እሷ ከሆነ መሳደብ ምንድን ነው?
ምን ያደረገች?
ሌላ ነገር ውስጥም ልገባ እችላለሁ። ገብቶሃል? ግን ተጠንቅቀህ እንድታስብ ነገር በቃ አውጥተህ check አድርግ እስቲ።
ምኑ ነው check የሚደረገው? አሹ ምንድን ነው ይሄንን ይሄ ወጥቶ ምንድን ነው ፈልገዋል? ይሄንን
እኔ ምን ያደርግልኛል? እኔ የአንተ ህይወት እንዲስተካከል ብዬ ነው። ለምንድን ነው በ negative ነገር ይገባኛል፣ ያለህበት ነገር አንተ አናዶሃል፣ ሰውም አንተን ጥፋተኛ እያለክ ነው።
እኔ ብቸኛ ነኝ። እኔ ማንም የለኝም። ምንም ችግር የለውም።
ወይኔ እንደ ወንድም አይደለም፣ እኔ እንደ ወንድም እንደ ጓደኛ ቀርቤ ላስተካክል አልኩ አይደል ነገሮችን።
እኔ አሁን እኔ ምንም እኔ አልፈልግም። በቃ ይበቃኛል። እስካሁን እንትን ያልከኝ ይበቃኛል። እኔ መሄድ አለብኝ።
ናይ ተረጋጋ፣ ተው ተረጋጋ። ተረጋግተህ ነገሮችን ለማስተካከል ሞክር።
ነገርኩ። አንተ ደግሞ የምትናገረው በተቃራኒ ነው። አውልቅ ትለኛለህ።
እኔ የሰውን ሀሳብ እኮ ነው፣ እኔ የኔ አይደለም። እኔ እንደ ወጣት ማለት ነው ስለ
አሁን የሰጠሁትን ይዘህ ሂድና ለልጄ ስጥልኝ። ከዛ ውጪ እኔ የተገፋው ሰው ነኝ።
በእናትህ እሺ ልለምን፣ ይሄንን በእናትህ ልለምን፣ ልለምን፣ ተው ልለምን፣ አውጣ ይሄን ነገር፣ አውልቅ ይሄን ነገር።
እኔ በፍጹም በፍጹም ይሄን እንድትሰጥልኝ ብቻ ነው የምፈልገው። በቃ እሺ፣ እኔ ምንም ሌላ አልፈልግም።
ኧረ ተው በእናትህ ይረፍድብሃል። ናይ ተው፣ ተው በእናትህ ተው፣ እሺ በለኝ።
ወይ በእናትህ አሹ ስርዓት ይኑርህ። በቃ ይዘህ ሂድ አልኩህ አልኩህ። በቃ ከዚህ ሌላ እኔ ከአንተ ጋር ምንም የምከራከረው ሌላ የምነጋገረው ነገር የለም።
አንተ ናይ እኔ ቢያንስ ቢያንስ ለአንተ እንደዚህ
አድርስልኝ በቃ።
እኮ ማድረሱን አደርሳለሁ።
እዚህ ጋር አትጣልብኛ።
ችግር የለውም።
እኔ አክብሬ አይደል እሺ ያዝልኝና ይዘህ ሂድ።
ችግር የለውም። እኔ እየጣልኩ አይደለም እኮ።
ለምንድን ነው የልጄን እንትን የምትጥልብኝ?
ለምንድን ነው አንተ እንደዚህ የምትሆነው? እኮ ለልጅ አደርስልሃለሁ።
እኔ እኮ በእናትህ እኔ እኮ በአእምሮ የተጎዳ ሰው እኮ ነኝ። በእናትህ እኔ ልጄን አላየሁም። እኔ ልጄ ናፍቃኛለች። እኔ ልጄ ለእኔ ምን ማለት እንደሆነች እኔ ነኝ የማውቀው። ውብዬ ናፍቃኛለች። እኔ ቢያንስ ይህንን አድርሰህ ውለታ ዋለኝ። ካልቻልክ ደግሞ በቃ ተው፣ ካልፈለክ ይዤ ልሂድ።
ለምን እንደዚህ አምርረህ እንትን ትላለህ አንተ?
በቃ እኔ የተጎዳው ሰው ነኝ። በቃ
ይገባኛል፣ ሁሉም ነገር ይገባኛል። ግን በቃ መለስ ብለህ ሰከን ብለህ እስቲ አስብ። ተው እንደዚህ አትሁን እባክህ፣ በእናትህ ተው፣ ይሄን ነገር አውልቀው በእናትህ በቃ ቢያንስ ቢያንስ እስቲ በቃ እሺ በለኝ እስቲ በእናትህ እሺ በለኝ።
አንተ ችግር ምንድን ነው ከዚህ?
እሺ በለኝ ተው ና።
ችግር ምንድን ነው ከዚህ? ለምንድን ነው የራስህን ኑሮ ማትኖረው? ከዚህ ምንድን ነው ችግር አለ? ሁሉም ያገኘኝ ሰው ይህንን አውልቅ ይለኛል። እንዴ ምንድን ነው ችግራችሁ ከዚህ እንትን ሀብል እንዴ የሰው ስጦታ ይናቃል እንዴ? ይጣላል እንዴ የሰው ስጦታ? እኔ እንደዚህ አይነት ማንነት የለኝም። እንዴ ሰው የሰጠኝን ስጦታ እንዴት ነው አውልቄ የምጥለው?
አይ ለምንድን ነው
ትዳሬን ፈልጌ ቤት ድረስ ሄድኩኝ። ይቅርታ ለመጠየቅ ሞከርኩኝ። ነገሮች እየሆኑ አይደለም። ምን አድርግ ነው የምትለኝ? ለምንድን ነው ሰላሜን ማሰጠኝ? በቃ እኔ ሰላም ልሆንበት። በቃ ተውኝ፣ በቃ ተውኝ፣ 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 በቃ ተውኝ፣ በቃ ተውኝ፣ በቃ።
አይ ኧረ ተው ተረጋጋ። እንደዚህ አትሁን፣ እንደዚህ አትሁን፣ ተረጋጋ።
እኔ ይበቃኛል። አሹ እኔ ከዚህ በላይ ምንም
አግኝቼ አናግራለሁ ብዬ አይደለም።
ልቀቀኝ በቃ። እሺ።
ለምንድን ነው ተረጋግተህ ማታወራኝ?
አወራው በቃ አክብሬ እስከዚህ አወራው። ይህንን አድርስልኝ፣
አደርስልሃለሁ፣ አደርስልሃለሁ። ችግር የለውም።
በቃ ይህን ስታደርስልኝ ነው እኔ ውለታ የምትልኝ። ከዛ ውጭ ግን በቃ አመሰግናለሁ ስለመጣ አመሰግናለሁ። ከዚህ በላይ እኔ ምንም መናገር በቃ በቃ ልቀቀኝ።
ኧረ ና አሁን ተው በእናትህ ተው፣ እንደዚህ አትሁን። ናይ
እኔ እንጂ ለሀሳብሽ ተቃራኒ ሆኜ፣ እኔ እንጂ ፍቅሬን የገፋውኝ አይኔንም ጨፍኜ እኔ ያለው አንገቴንም መድፋት ማቀርቀር ያለብኝ እኔ ያለው ምን በወጣሽ አንቺ አትሳቀቂብን። እኔ ነኝ፣ እኔ ነኝ የዳረኩሽ ጦርም ያኖርኩኝ እኔ ነኝ ያልተቀጣ።
ምንድን ነው ማድረግ ያለብኝ? ቤተሰብ እሺ፣ እኔ ምን ላድርግሽ? ምን ላድርግ? ኧረ በእናታችሁ በጣም እየጸጸተኝ ነው። እኔ በቃ ምንድን ነው እሺ፣ ምንድን ነው እየሆነ ያለው? በቃ ያው አንገቱ ላይ ያለውን ለማስወለቅ በቃ የቻልኩትን ጥረት እየጣርኩ ነው። እሺ ምንድን ነው? እሺ ምን ሆኖ ነው? እሺ ይኸው ለልጁ ይሄንን የመሰለ ነገር ይዞ መጥቷል። በቃ ቤተሰቡን ይወዳል። ለቤተሰቡ መሆን በቃ እኔ አልፈርድም። በቃ ማንም ላይ አልፈርድም። እንደዚህ ለቤተሰቡ እያሰበ በቃ እኔ እውነት አንዳንዴ ቤት ውስጥ ያለ ነው የሚመስለኝ፣ ቤት ውስጥ ቁጭ ያለ ነው የሚመስለኝ። ግን ያው የለም በቃ እንደዚህ ያስቸገረ የምር በቃ በቻላችሁት አቅም በቃ ወደ ራሱ እንትን ብሎ ነገሮች እንዲስተካከሉ ጸልዩ። በቻላችሁት አቅም ጸልዩ። በቃ የምር እንደዚህ ቤተሰቡን እየተንከባከበ እንደዚህ ቤተሰቡን በቃ ለቤተሰቡ እየተጨነቀ ግን ቤት አይመጣም፣ ግን ቤት የለም። አረ በጣም ያሳዝናል። በቃ እኔ ምንም ማድረግ አልችልም። ይሄንን ወስጄ በቃ አሁን ምንም ቢሆን በቃ በግድም ቢሆን ሰጥቼ እንዲለብሱ ወይም ውብዬም ይሄንን ወስዳ እንድትጠቀመው አደርጋለሁ። በቃ ቢከፋትም በቃ ባሏ እንደሆነ ነግሬ በቃ ያለው ነገር እንደሚስተካከል አስረድቻት ለሱ ስል ማለት ነው። የምሬ ነው። በቃ ለሱ ስል ይሄንን በግድም ቢሆን ሰጥቻት እንድትቀበል አደርጋለሁ።
እውነት። እና በቃ ቤተሰብ እስቲ እናንተም ሀሳባችሁን አስቀምጡ። በቃ እስቲ ከመጥፎ ነገር ሳይሆን ጥሩ ጥሩ እስቲ ጥሩ ጥሩ ሀሳቦችን አስቀምጡ። እውነት መጥፎ ነገር መናገር ምንም አያደርግም። በቃ ሁሉም ሰው ህይወት ላይ የሚያጋጥም ነገር ነው። እግር ከእግር ጋር ይጋጫል። ጋሼ ሲሉ ሰምታችኋል። እግርም ከእግር ጋር፣ ሰው ከሰው ጋር ይጋጫል። በቃ እስቲ ስድብ ምናምን ሳይሆን ጥሩ ነገር እስቲ እንደ ትልቅ ሰው ጥሩ comment አስቀምጡ። የእናንተን ሀሳብ አስተያየት እያየን እኛም ነገሮችን ለማስተካከል እንጥራለን እና ይህንን ለውብዬ ወስጄ እሰጣታለሁ። ያው ውለታ ዋለልኝ ብሎኛል። እንግዲህ በቻልኩት አቅም እኔ እንደዛ አደርጋለሁ እና ያው ምንም ማድረግ አልችልም። እስቲ ወዳችኋለሁ። ይህን ቪዲዮ like፣ share፣ subscribe አድርጉ። ቤቱን subscribe ያላደረጋችሁ ቅድም እንዳልኳችሁ subscribe አድርጉ። ወዳችኋለሁ።
የኔና ያንተ ወዳጅ ጓደኝነት እስከ ዛሬ ያለ ሳይወስነው ርቀት፣ ከሌሎች መርጬ ጓደኛዬ ያልኩ፣ ድጋፌ ምርኩዜ አለኝታዬ ያልኩ።